السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። ሱረቱል ፈጅር። እሺ፣ ምን ይታያችኋል? ሱረቱል ፈጅር ላይ ከመሐላዎቹ በታች هل في ذلك قسم لذي حجر አይደለ? ስለዚህ አላህ ማስገንዘብ የፈለገው ትልቅ ጉዳይ አለ። هل في ذلك القسم ማለት ነው። ከላይ በተማለባቸው ጉዳይ የለምን? ምን የለም? لذي حجر ለአቅል ባለቤቶች መመከሪያ የለምን? ስለዚህ እንጀምር። والفجر፣ በእያንዳንዷ ቀን ፈጅር አላህ ማለ። والفجر፣ ፈጅር ማለት የሱቢህ ሰላት ያለበት ነው አይደለ? ምን ስላለበት ያ ወቅት? يتعاقبون فيكم ملائكة بالليل وملائكة بالنهار የተባለበት አንድ፣ በእናንተ ላይ እኮ በአሱርና በፈጅር ሰዓት ላይ መላእክቶች ይተካኩባቸዋል የተባለው አንድ። ሁለተኛስ إن قرآن الفجر كان مشهودا፣ የሌሊቱ የፈጅር ሰዓት ላይ የሚሰገደውን ሰላት ሱብሂን እኮ መላእክቶች ይጣዱታል ስለተባለ፣ ስለዚህ ትልቅ ቦታ ነውና ያ ሰዓት አላህ ምን አለ ማለበት። والفجر በጎህ እምላለው። يقسم ربنا بالفجر الذي هو أول النهار፣ የቀኑ ክፍለ ጊዜ የመጀመሪያው በሆነው እኮ አላህ ማለበት። قوله تعالى وليال፣ በሌሊቶች ደግሞ አላህ ማለ። وليال በሌሊቶች ማለ። عشر የነዚህ ሌሊቶች ደግሞ ቁጥራቸው 10 የሆነ፣ ሌሊቶቹ ቁጥራቸው ስንት ነው? 10። በእነዚህ በ10ሩ ሌሊቶች ተማለ። አሁን ሙፈሲሮች ጋር ብትሄዱ ከፊሎቹ ምን ይላሉ? የረመዳን የመጨረሻዎቹ 10 ሌሊቶች ናቸው፣ ምክንያቱም ለይለተል ቀድር እዛ ውስጥ ስለሚገኝባቸው ይላሉ። ከፊሎቹ ደግሞ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ዙልሂጃ ወር ሲገባ የመጀመሪያዎቹ 10 ምን ሌሊቶች ወይስ ቀኖች? ቀኖች ናቸው አሉ። እዚህ ጋር ግን የተባለው ምን ነው? وليال عشر፣ በ10ሩ ሌሊቶች አይደለ? ስለዚህ ምን እንይዛለን? ቃኢዳ እዚህ ጋር ሌሊት ከተባለ ቀንን ይይዛል፣ ቀን ከተባለ ሌሊትን ይይዛል። ለየብቻ ከመጡ ደግሞ ሌሊትና ቀን ተብለው ይፈሰራሉ። አሁን እዚህ ጋር ይሄ ተፍሲር የትኛውን ነው የሚይዘው? ሁለቱንም ነው የሚይዘው። አላህ የማለባቸው በእነዚህ በሁለቱ የተከበሩ የ10 ሌሊት ባለቤቶች በሆኑት ሸህ ሳዕዲ ናቸው ጀምዕ ያደረጉት ረሂመሁላህ እንጂ የነቢዩ ግልጽ ሐዲት አለ። ምን ያሉበት? በእነዚህ በ10 ቀኖች ውስጥ እኮ የሚሰራው ስራ አሉ። ስለምን ከተናገሩ በኋላ وليال عشر በ10ሩ ሌሊቶች ከተባለ በኋላ ነቢዩ ምን ሲሉ ፈሰሩት? በእነዚህ በ10 ቀኖች ውስጥ እኮ የሚሰራው ስራ አቻ የለውም፣ ምንም አይደርስበትም አሉ። ሶሃባዎች ጠየቋቸው፣ ولا الجهاد في سبيل الله በአላህ መንገድ ላይ መታገል ቢሆንም ሲባሉ እሳቸው ምን አሉ? ولا الجهاد في سبيل الله በአላህ መንገድ ላይ መታገልም ቢሆን በእነዚህ በ10 ቀኖች ውስጥ የሚሰራውን አይስተካከልም አሉና ምን አሉ? إلا አሉ ሲቀር እንጂ ሰውየው በንብረቱና በገንዘቡ ሄዶ በዛው ሊቀር ላይመለስ፣ ንብረቱም ላይመለስ፣ ነፍሱም ላይመለስ፣ በዛው ሊሞት። ከዛ ውጭ በእነዚህ በ10 ቀኖች ውስጥ የማን የዙልሒጃ ቀናት ስምንተኛው ላይ ምን አለ? ካሉበት ቦታ ተነስቶ ወደ ሚና መሄድ አለ። ዘጠነኛው ቀን ላይ ምን አለ? ወደ አረፋ ሜዳ። ዘጠነኛዋ ሌሊት ላይ ምን አለች? ሙዝደሊፋ። 10ኛዋ ጧት ላይ ምን አለች? ጀመራት፣ ጸጉር መላጨት፣ የውሙል አክበር ትልቁ ቀን የተባለበት፣ የውሙ ነሕር መስዋዕት የሚቀርብበት ቀን። هكذا هكذا። ወደ ረመዳን የመጨረሻዎቹ 10 ቀኖች ስንመጣ የአመቱ ውሳኔ የሚፈጸመው መቼ ነው? إنا أنزلناه في ليلة مباركة፣ በተባረከው ሌሊት ውስጥ። የአመቱ ውሳኔ የሚወርደው መቼ ነው? በለይለተል ቀድር። ويقسم ربنا ጌታችን ይምላል፣ بليال በሌሊቶች፣ عدتها ቁጥሮቿ عشر 10 የሆነ፣ وهي እሷ እኮ ليالي العشر من ذي الحجة። ይኸው እኚኛው ሙፈሲር የመረጡት የትኛውን ነው? የሌሊቱ የዙል ሒጃ የመጀመሪያ ወር ላይ ያሉት 10ሩን ቀኖች ብለው ፈሰሩ። ሸህ ሳዕዲ ግን እንዳልኳችሁ ምን አሉ ረሂመሁላህ? ሁለቱንም ነው የሚይዘው አሉ። ሶስተኛ قوله تعالى والشفع والوتر። ሸፍዕ ማለት ሙሉ ቁጥር ማለት ነው። ወትር ደግሞ ማለት ነጠላ ቁጥር ማለት ነው። والشفع በሙሉ ቁጥሮች ማለት በማንኛውም ሙሉ ቁጥር ምን በሆነ ለምሳሌ ዙሁር፣ አሱር፣ ፈጅርና ዒሻ ድፍን ድፍን ናቸው አይደል? መግሪብን ስትወስዷትስ ነጠላ ናት። ውትር ሰላትን ስትወስዱትስ ነጠላ ነው። በማንኛውም ነጠላ ባልሆነ ነገር ማለ፣ በማንኛውም ነጠላ በሆነ ነገር ማለ።
እንግዲህ ይሄ አቅላችንን አሰርተን ጉዳዮቹ መድረስ ከኛ ይጠበቃል። ويقسم ربنا ጌታችን ይምላል፣ بما هو الشفع ጥንድ በሆነ ነገር፣ وما هو وتر ልክ እንደዚህ ደግሞ ነጠላ በሆነም ነገር እኮ አላህ ይምላል። كالعشر من ذي الحجة 10ሩ የዙልሒጃ ቀናት 10 ናቸው አይደለ? يوم النحر በእርዱ ቀን፣ والتاسع ዘጠነኛው ቀን፣ من ذي الحجة በዙልሒጃ ወር ውስጥ የሐጅ ላይ የተሰበሰቡ ሰዎችን እዩዋቸው እስቲ ባሪያዎቼን ምን እየሰሩ እንደሆነ የሚልበት ማለት ነው። እሱ ቀን ደግሞ ምንድን ነው? ነጠላ ቁጥር ነው፣ 9 ስለሆነ። يوم عرفة የአረፋ ቀን ደግሞ ልክ እንደዚሁ እሱም ማን ነው? ዘጠነኛው ቀን ነው የአረፋ ቀን። የት? ሐጅ ላይ ላሉት ሰዎች ማለት ነው። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል አንቀጽ ቁጥር 4፣ والليل በሌሊቱም አለ አላህ። መሐላዎቹ አልቆሙ። والليل በሌሊቱም አለ፣ إذا يسر በተጓዘ ጊዜ። ምን አይነት ጉዞ? إذا أدبر وأقبل በመጣና ጀርባ ሰጥቶ በሄደ ጊዜ፣ ሌሊቱ በመጣም በሄደም ጊዜ። ويقسم ربنا ጌታችን እኮ ይምላል፣ بالليل በሌሊት፣ إذا ذهب በተጓዘ ጊዜ፣ وسار በሄደም ጊዜ። አምስተኛ አንቀጽ قوله تعالى هل في ذلك القسم ማለት ነው። هل في ذلك በእነዚህ ውስጥ፣ القسم ከላይ በተማለባቸው መሐላ በተማለባቸው ጉዳዮች ውስጥ፣ لذي ባለቤት ለሆነ፣ حجر የአቅል ባለቤት ለሆነ ሰው መመከሪያ መገሰጫ የለምን? አለ እንጂ። يقول تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ هل فيما أقسمت በማልኩባቸው ጉዳይ፣ من هذه الأمور በእነዚህ ጉዳዮች ውስጥ፣ مقنع መብቃቃት የለምን? لصاحب عقل ለአቅል ባለቤት። والمعنى ትርጉሙም إن هذه الأقسام እነዚህ መሐላዎች እኮ فيها በውስጧ مقتفى መብቃቂያ እኮ አላቸው፣ لمن له عقل አቅል ላለው ሰው፣ يتدبر به ويتفكر የሚያስተነትንባቸው አቅል ላለው ሰው እኮ ማስተንተኛ የሆኑ ጉዳዮች አሉ። فيعقل ይረዳ ዘንድ፣ عن ربه ስለ ጌታው፣ أو أمره ወይም ስለ ትእዛዙ፣ أو نهيه ወይም ስለ ክልከላው ይረዳ ዘንድ፣ ይታዘዝ ዘንድ፣ ይፈጽመው ይከለከለው ዘንድ እኮ መገሰጫዎች አሉ በእነዚህ በተማለባቸው ጉዳዮች ውስጥ። አሁን ምን ብለናል እስካሁን? جواب القسم አይደል? ተምሎ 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 የተማለበት ጉዳይ ምንድን ነው? وجواب القسم محذوف የተማለበት ጉዳይ መልሱ እኮ እዚህ ጋር ወድቋል። وتقديره የምንወስነው የምናስገባው በቦታው ላይ የምንተካው እኮ لتجازن بأعمالكم በስራችሁ እኮ ደሞዝ ይከፈላችኋል። لتجازن እናንተ የሰው ልጆች ሆይ ትከፈላላችሁ፣ بأعمالكم በስራችሁ እኮ ይከፈላችኋል። መቼ? የቅያማ ቀን። እናንተ ሞቶ መቀስቀስን ብታስተባብሉም። አንቀጽ ቁጥር 6 እና 7 ألم تر كيف فعل ربك بعاد إرم ذات العماد። አሁን አላሁ ስብሓነሁ ወተዓላ ከአዛኝነቱ የሰው ልጆች የሚያውቋቸው የሚሰሟቸው አፈ ታሪኮች አሉ፣ ተጨምሮባቸው ተቀንሶባቸው። ነገር ግን የነዛን እውነታ በቦታው ላይ እንዴት እንደተከሰተ ያየው ማን ብቻ ነው? አላህ ነው አይደለ? ስለ ፊርዓውን አሁን ፊርዓውን የሚባል የግብፅ ኃይለኛ መሪ ነበረ፣ በውሃ እኮ ነው የጠፋው ምናምን ተብሎ ይወራል አይደል? ትክክለኛው የሚያረጋግጣት ማን ብቻ ነው? ቁርአንና ሐዲት አይደለ? አሁን ከኛ በፊት ከነበሩ ህዝቦች ውስጥ ይሰሩ የነበሩትን ታሪክ አላህ የሚተርክበት ዋና ዓላማው ምን ይመስላችኋል? ጥሩዎቹን አርአያ አድርገን እንድንከተል፣ መጥፎቹንስ እነሱ እንኳን ጉልበት አለን የሚሉት፣ ምክንያቱም አብዛኛዎቹ ምን ነበራቸው? ጉልበት። ምን አይነት ጉልበት? التي لم يخلق مثلها في البلاد፣ በምድር ላይ እንደነሱ አይነት ጉልቤ ኖሮ እማያቅ የተባሉትን እንኳን አላህ ምን አለ? ألم تر ተመለከትክን፣ አወክን መልእክተኛዬ ሆይ፣ كيف እንዴት፣ فعل እንደሰራባቸው፣ ربك ጌታ፣ بعاد ነቢየላህ ሁድ የተላኩላቸውን ህዝቦች እንዴት እንዳደረጋቸው አወክን፣ እንዴት እንደቀጣቸው። ሐታ ነቢየላህ ሁድ፣ ምክንያቱም እነሱ ምን ይሉ ነበር? من أشد منا قوة፣ እንደኛ ግን ማን ኃይል የተሰጠው አለ? እውነታቸውን እኮ ነው፣ እውነታቸውን ነው። አላህ ራሱ መሰከረ። እንደነሱ አይነት ጉልቤ አላህ አልፈጠረም። የእውነት ጉልበት ተሰጥተው ነበር።
ጂስምም ምንም ተሰጥቷቸው ነበር አልነበረም? ተሰጥቷቸው ነበር አይደለ? ከመሆኑ ጋር ጸጋ ምን ማድረግ ነው ያለበት ወንድሞቼ? ንጹህ አእምሮ ላለው ባለቤት ጸጋ ከአላህ ሲዋልልህ ምን ማድረግ ነው አንተም ማድረግ የነበረበት? ሰበር እንድትል፣ የጌታህን ጸጋ እንድታስተውላል። ሐታ ነቢየላህ ሁድ ምን እስኪላቸው ድረስ ጉልበታቸው በጣም ያስገርማቸው ስለነበር ወየዚድኩም ቁወተን ኢላ ቁወቲኩም፣ ባላችሁ ኃይል ላይ አላህ ሌላ ኃይል ይጨምርላችኋል፣ እባካችሁ ወደሱ ተመለሱ አላቸው እንጂ ምን እቺ ኃይል ትባላለች ወይ ምናምን አላላቸው። ነቢያቸው ራሱ ኃይል እንደተሰጣቸው እነሱም ያውቃሉ፣ ነቢያቸውም ያውቃል ሁድ። አላህ እንዲጨምርላችሁ ግን በዚህ ጉልበት ላይ ከፈለጋችሁ ወደ አላህ ተመለሱ ነው ያላቸው። አላህ ለዚህ ሲባል የመካ ሙሽሪኮችን ሊመክራቸው አለም ተረ፣ መልእክተኛዬ ሆይ እስቲ አንተ ተገንዘብና ለህዝቦችህ አስገንዝብ፣ ምክንያቱም አንተ ቦታው ላይ አልነበርክም። አየህን? አወክን? ይሄው እኔ ላሳውቅህ ነው። አለም ተረ አወክን? ከይፈ ፈዓለ እንዴት እንደሰራ ረቡከ ጌታ ቢዓድ በአድ ህዝቦች ላይ። ኢረም የጎሳቸው ስም ነው። ለምሳሌ ቻሃ ይባላል አይደለ? እነ ሞር ይባላል። እነዚህ ሁሉ seven house ውስጥ ያሉ ናቸው አይደል? ሰባት ቤት ውስጥ ያሉ። አያታቸው ወይ ቅድመ አያታቸው ግን አንድ ሰው ነው አይደል የሚሆነው? የእሱ ዘሮች ናቸው አይደል? ልክ የያዕቆብ ዘር እንደሚባሉት፣ በኒ እስራኤል እንደሚባሉት። እነዚህ የአድ ህዝቦች ወደ ማን ነው የሚጠጉት? ኢረም ወደ ተባለው ቅድመ አያታቸው ነው የሚጠጉት። ኢረም የኢረም ጎሳ እኮ ናቸው። ذات العماد የኃይል ባለቤቶች እኮ ናቸው። አሙድ ማለት ምን ማለት ነው? ምሰሶ ማለት ነበር አይደለ? እዚህ ቦታስ ላይ በጣም እኮ ኃይል የተሰጣቸው ሰዎች ነበሩ። ذات العماد የኃይለኛ የብርቱ ባለቤት ነበሩ እኮ። التي እነዚህ ህዝቦች እኮ لم يخلق አልተፈጠረም እኮ مثلها የነሱን አምሳያ في البلاد በከተማዎች ውስጥ እኮ በአገራት ውስጥ እኮ እንደነሱ ጉልቤ እኮ አልነበረም። لا حول ولا قوة إلا بالله። قوله تعالى አሁን ትርጉም ጋር ገባን። ألم تنظر አትመለከትምን? يا محمد صلى الله عليه وسلم ውዱ መልእክተኛዬ ሙሐመድ ሆይ بعين قلبك በልብህ መመልከቻ إلى ما فعل الله አላህ እንዳደረገ بقبلية عاد በአድ ህዝቦች ላይ ቀቢላቸው ጎሳቸው ምን የሆነ ኢረም የሆነ ذات البيوت የትልልቅ ቤቶች التي يقوم بناؤها على الأعمدة በትልልቅ ምሰሶዎች ሚቆሙ የሆኑ ቤት ባለቤቶች የሆኑ كالخيام ልክ እንደ ድንኳን أو غيرها ወይም የመሳሰሉት። ይሄ አንደኛው ተፍሲር ነው። ሌላኛው ራሳቸው ናቸው ጉልቤ ተብሏል። ይሄ ቤቶቻቸው ፈልፍለው ይሰሯቸው የነበሩት ቤቶች ትልልቅ ድንኳኖች በምሰሶ ይቆሙ እንደነበሩት እንደዛ አይነት ቤቶች ይሰራሉ እኮ። በጥያቄ ምልክት ነው። ተመለከትክን እንዴት እንዳጠፋቸው እንዴት እንደሰራባቸው። وفي هذا በዚህ ውስጥ እኮ إشارة ጥቆማ አለ إلى ارتفاع بنائهم وقوتهم ቤቶቻቸው በግንባታ ምን ያህል ከፍ ያሉ እንደነበሩና ምን አይነት ጉልበት እንደነበራቸው ሰዎቹ፣ ምን አይነት ጉልበት እንደነበራቸው ሰዎቹ። مما يدل ሚጠቁም ከሆነው ውስጥ على قوتهم ኃይላቸውን ሚጠቁም ነበር እኮ። ምክንያቱም በዛ ዘመን እነ ክሬን የመሳሰሉት ነገሮች ኖረው አይደለም እነዚህን ትልልቅ ግዙፍ ነገሮች የሰሯቸው። እነ ሊፍት የመሳሰሉት ኖረው አይደለም። የገዛ ጉልበቶቻቸውን ተጠቅመው ነበረ ምን ፈልፍለው ትልልቅ ግንባታዎችን ይሰሩ የነበረው። ولذا قال ለዚህም ሲባል እኮ አላህ አለ التي እነሱ እኮ لم يخلق አልተፈጠረም እኮ في بلاد الله በአላህ ከተማዎች ውስጥ التي حولهم እነሱ ዙሪያ በነበሩ ከተማዎች ውስጥ مثلهم የእነሱን አምሳያ في القوة والشدة በኃይልም በብርታትም እኮ እነሱን የመሰለ የለም። የኪታቡን PDF የምትከታተሉ ገጽ 140 ላይ ነው ያለነው። كما قال الله فيهم አላህ እነሱን አስመልክቶ እንዳለው واذكروا እስቲ አስታውሱ አላቸው ነቢያቸው ሁድ إذ جعلكم አላህ ባደረጋችሁ ጊዜ خلفاء ምትክ እኮ አድርጓችኋል من بعد قوم نوح ከኑሕ ህዝቦች በኋላ እኮ ምትክ አድርጓችኋል። وزادكم ጨምሮላችኋል ደግሞ في الخلق بسطة በአፈጣጠራችሁ ደግሞ እኮ የጎን ስፋትንም ቁመትንም ጨምሮላችኋል። ይሄን ውለታውን አስታውሱና ለሱ እጅ የሰጣችሁ ሁኑ። በጣም ጉልቤ ከመሆናቸው የተነሳ ደግሞ ወኢዛ በጠሽቱም አላቸው። እናንተ እኮ አንድን ሌላ ሰው መቅጣት ስትፈልጉ በጠሽቱም ጀባሪን፣ በኃይል ቁስቁስ እኮ ታደርጉታላችሁ። ለምን? ኃይል ስለነበራቸው። ይሄን ሁሉ ሰጥቷችኋል ሁሉ የተባለላቸው ህዝቦች ነበሩ። አላህ ግን መጨረሻ ላይ ሲቀጣ አይቀጡ ቅጣት ቀጣቸው። ቀውሉሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ ቃል 9ኛ አንቀጽ፣ ወተሙድ፣ ተሙዶችንስ ምን እንደሰራባቸው እስቲ ተመልከት አላቸው። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ተሙዶች እነማን ናቸው? ነቢይላህ ሷሌሕ የተላኩላቸው ናቸው። ሱረቱ አሸምስ ላይ ታሪካቸው በሰፊው ይመጣል ኢንሻአላህ። ተአምርን ካላሳየን አላህ አሉ። ነቢይላህ ሷሌሕ አላህን ለመኑት። 10 ወር የሞላት እርጉዝ ግመል ከቋጥኝ ውስጥ እንድትወጣላቸው አደረገ። ከዛ ግን ጥጋብ ላይ ስለነበሩ አላህ ፈተና አደረገባቸው በመልእክተኛቸው ሷሌሕ አንደበት አማካኝነት። ምን ሲል? ለሃ ሽርቡን ወለኩም ሽርብ፣ ለእሷ የምትጠጣበት ቀን አላት፣ ለእናንተ የምትጠጣበት ቀን አላችሁ። ወላ ተመሱሃ ቢሱ፣ በመጥፎ እንዳትነኳት፣ ናቀቱላህ፣ እቺ እኮ ያላህ ግመል ናት አላቸው። ኢዝ እንበዐሰ አሽቃሃ፣ እድለቢሱ ቁዳር ኢብን ሳሊፍ የተባለው ግለሰብ ኢዝ እንበዐሰ በፍጥነት በተንቀሳቀሰ ጊዜ አሽቃሃ እድለቢሱ ምን ሊያረጋት? ሊወጋት። ሲወጋት ግን ማህበረሰቡ አብሮ ተስማምቶ ስለነበረ አላህ ምን አለ? ፈአቀረሃ፣ ወጋት ሳይሆን ያለው ፈአቀሩሃ፣ አንድ ላይ ወጓት አለ። ከዚህ ምን እንይዛለን? በወንጀል አብሮ መሳተፍ፣ ወንጀል ሲሰራ እያዩ ዝም ማለት። አሁን ሀገራችን ላይ እንደምንመለከተው ይሄ ሁሉ ኩፍር፣ ይሄ ሁሉ ሽርክ፣ ይሄ ሁሉ ቢድዓ በመውሊድ ብቅ ብሎ ወጣ አይደለ? አቅል አላቸው የሚባሉ ሰዎች ይሄን ሁሉ ሽርክ ከማየታቸው ጋር እነሱን የቆረቆራቸው የተውሂድ ሰዎች ሽርክ ላይ የሚሰጡት መልስ እንጂ የሚሰራው ሽርክ ነው አይደለም። ምን ይላሉ? ሂክማ ለምን አንጠቀምም ሰው ስናርም ይላሉ። በምን መልክ ይሁን? ክህደቱ በአደባባይ እየወጣ ነው። የሱና ሰዎች፣ የተውሂድ ሰዎች ይሄ ሽርክ ነው ከማለት ውጭ ምን የሰሩት ነገር አለ? ይሄ ቢድዓ ነው፣ ይሄ ኩፍር ነው ከማለት ውጪ ሀታ እንኳን ኃይል አላቸው ለራሳቸው? የላቸውም። ያልተያዘችባቸው አንደበታቸው ናት። በአንደበታቸው ብቻ ኩፍርና ሽርኩን ተናገሩ አይደል? እነዛ የሰሩት ላይ በቃ ማን ሽርክና ቢድዓ ላይ የወደቁት እውቀት ያውቃሉ የሚባሉት ማህበረሰቡ ዘንድ አስተዋይ ናቸው የተባሉት ግን ምን አለ ይሄን ዝም ብትሉ ብለው ሊያድበሰብሱት ሞከሩ። ካልተውበቱ በቀር የአላህ ቅጣት ሲመጣ እነዛ ሲቀጡ አብሮ ጠራርጎ ያጠፋቸዋል። ምክንያቱም አላህ ምን አለ? ፈለማ ነሱ ማ ዙኪሩ ቢህ አንጀይና ለዚነ የንሃውነ አን ሱኢ ወአኸዝና ለዚነ ዘለሙ ቢዐዛቢን በዒሲን ቢማ ካኑ የፍሱቁን። ፈለማ ነሱ በረሱ በዘነጉ ጊዜ ማ ዙኪሩ ቢህ አደራ የተባሉበትን፣ አደራ የተባሉበት እሱ ምንድን ነው? በመልካም ልታዙ ከመጥፎ ልትከለክሉ ነበር የተባለው። ስለዚህ የተሙድ ህዝቦች ታላቅ ምሳሌ ይሁኑን። አለዚነ እነዚህ የሰሙድ ህዝቦች ማለት እኮ ጃቡ አይቀጣዑ ቆረጡ እኮ፣ ጃቡ ቆረጡ፣ አሰኽረ ቋጥኝን ቢልዋድ ከሸለቆ ውስጥ ወይም ከፍተኛ ኮረብታማ ከሆነ ቦታ ላይ ምን አደረጉ? ቆረጡ። በመሳሪያ ተጠቅመው ሳይሆን በእጆቻቸው በሚይዟቸው በትንንሽ መሳሪያዎች ትልልቅ ቋጥኞችን ፈልቅቀው ቤት መስራት የሚችሉ ህዝቦች ነበሩ። አይ ማለትም ወከይፈ ፈዐለ ቢተሙድ አላህ እንዴት እንደሰራ ቀውመ ነቢይ አሷሊህ ዓለይሂ ሰላም የነቢዩ ሷሊህ ህዝቦች በሆኑት ላይ አለዚነ ሸቁ አልጂባል ተራራዎችን እኮ ይሰነጣጥቁ ነበር። አለቲ ፊ ዋዲሂም ፈነሐቱ ሚንሃ አልቡዩት ኮረብታውን ጠራርበው እኮ ምን ያደረጉ ህዝቦች ነበሩ? ቤት የሰሩ ነበሩ። በእነሱ ላይ አላህ ምን እንደፈጸመ አውቀሃልን? ከማ ቃለ አላሁ አንሁም አላህ እነሱን አስመልክቶ እኮ ደግሞ እንዲህ ሲል ጠቅሷል። ወካኑ ነበሩ እኮ የነቢይላህ ሷሊህ ህዝቦች የንሒቱነ ይጠርቡ ነበረ ሚነል ጂባሊ ከተራራዎች ቡዩተን ቤቶችን አሚኒን አስተማማኝ የሆኑ ቤቶችን ከተራራ ላይ ፈልቅቀው ፈልፍለው የሚሰሩ ህዝቦች ነበሩ። ነገር ግን በጥጋባቸው የተነሳ አላሁ ስብሓነሁ ወተዓላ አይቀጡ ቅጣት ቀጣቸው። አንቀጽ ቁጥር 10 ቀውሉሁ ተዓላ ወፊርዓውነ ፊርዓውንንስ ተመለከታችሁን? ዚል አውታዲ፣ ዚል አውታዲ ትልልቅ ምሰሶዎች ያሉት የሆነውን። እነዛ ምሰሶዎች ለምንነት ነው የሚጠቀምባቸው? ልክ እነዛ የእሱ ጠንቋይ የነበሩትን ከሙሳ ጋር ተፎካከሩልኝ አላቸው። ሙሳ ሲያሸንፋቸው እነሱ ሱጁድ አደረጉና آمنا برب هارون وموسى፣ በሃሩንና በሙሳ ጌታ እኮ አምነናል ሲሉ ولأصلبنكم في جذوع النخل፣ የተምር ዛፍ ላይ ነው እኮ አንጠልጥዬ ምሰቅላችሁ አላቸው። ልክ እንደዚህ ትልልቅ ምሰሶዎች ነበሩት። ምን የሚያደርግበት? በሱ የካዱትን ህዝቦች እያንጠለጠለ የሚቀጣበት። وفرعون፣ ፊርዓውንንስ ተመለከትክን? ذي الأوتاد፣ أي ማለትም وألم تر كيف فعل ربك بفرعون مصر صاحب الأوتاد፣ የምሰሶዎች ባለቤት የሆነውን የግብፁ ንጉሥ የነበረውን ፊርዓውን ተመለከትክን? አላህ ምን እንደሰራበት። وهي እነሱም እኮ أخشاب እንጨቶች ናቸው፣ أو حديد ወይንም ብረቶች ናቸው። يثبتوها في الأرض ምድር ላይ ይቸክላቸዋል። ማን? እነዚህ ምሰሶዎች። كان يعذب بها الناس ሰዎችን እዛ ላይ እያንጠለጠለ ይቀጣባቸው እኮ ነበረ። أو ማለትም أو ወይንም هي الملاعب መጫወቻዎች እኮ ናቸው። التي صنعت له منها ከእሷ ለሱ ለማን ለፊርዓውን የተሰራችለት በሆነ እዛ ላይ እያወጣ ሰዎችን ምን ያደርጋል? ያሰቃይበት ነበረ። የዚህ ሁሉ ባለቤት የሆኑትን እኮ አጥፍቻለሁ። እናንተ የመካ ሙሽሪኮች ሆይ እናንተ ማትቀጡት ምን ስለሆናችሁ ነው? ትቀጣላችሁ ካልተመለሳችሁ። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ الذين እነሱ እኮ አለ። ወደ ማን ይመለሳል? ወደ ዓድ ወተሙድ ወፊርዓውን፣ ወደ ሶስቱም ህዝቦች ይመለሳል። الذين እነዚህ ሶስቱ እኮ طغوا ድንበር አለፉ፣ في البلاد በምድሮች ላይ እኮ ድንበር አለፉ። فأكثروا አበዙም፣ فيها الفساد በምድር ላይ ብልሽት ነገርን እኮ አሰራጩ፣ አስፋፉ። فصب አዘነበባቸው እኮ عليهم በእነሱ ላይ ربك ጌታ سوط عذاب የእሳትን አለንጋ እኮ አዘነበባቸው፣ የቅጣትን አለንጋ እኮ አዘነበባቸው። إن ربك ያንተ ጌታ እኮ لبالمرصاد በመጠባበቅ ላይ ያለ ጌታ እኮ ነው። አጥፊዎች ሲያጠፉ ተውበት እንዲያደርጉ ጊዜ ይሰጣቸዋል እንጂ እኮ የደረሰ ጊዜ ከመቅጣት ወደ ኋላ የማይል ጌታ ነው። በመጠባበቅ ላይ ነውና። أي ማለትም عاد وثمود وفرعون الذين تجاوزوا ما أباح الله አላህ ሐላል ያደረጋቸውን ሁሉ ድንበር ያለፉ እኮ ናቸው። وكفروا به በአላህም ካዱበት። في البلاد በምድር ላይ التي كانوا يسكنونها ሲኖሩ በነበረበት ምድር ላይ እኮ ድንበር ያለፉ ህዝቦች ነበሩ። فأكثروا في هذه البلاد فأكثروا አበዙ እኮ في هذه البلاد በእነዚህ ከተማዎች ውስጥ المعمورة የለማች የሆነች المعاصي ወንጀሎችን وركوب ፈጸሙባቸው። ما حرم الله አላህ የከለከለውን እኮ ፈጸሙባቸው። فأنزل الله عليهم አላህ በእነሱ ላይ እኮ አውረደባቸው عذابه ቅጣቱን ونقمته በቀሉንም እኮ አወረደባቸው። والله አላህ እኮ يرقب ይጠባበቃል أعمال هؤلاء الكافرين የእነዚህን የካህዲያን ሥራ الذين أنزل بهم عقوبته ቅጣቱን ያወረደባቸው የሆኑትን ህዝቦች እኮ ስራቸውን ሲከታተል ሲጠባበቅ ነበረ። وهو بالمرصاد አላህ እኮ በመጠባበቅ ላይ ነው። لكل الكافر በሁሉም ከሃዲ ላይ فلا يفلت منهم أحد አላህን እኮ ከነሱ ውስጥ ከማን ከከሃዲዎቹ አንድም አካል አያመልጠውም። የፈለገውን ሚቀጣ ጌታ ነው። قوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن። ሁለቱን አንቀጾች አብረን ነው የምንቀራቸው፣ ትርጉሙ ግልጽ እንዲሆንልን። አሁን ልብ በሉ፣ የታችኛዋ የለችም እንበል፣ አለች አይደለ? ለእውቀት ስለሆነ የፈለግናት ማለት ነው። የላይኛውን ብቻ እንያዝና እንተርጉም። فأما الإنسان إذا ما ابتلاه ربه فأكرمه ከዛስ ونعمه ከዛስ فيقول ربي أكرمن። የላይኛው ጋር ነን እስካሁን። فأما الإنسان የሰው ልጅ إذا ما ابتلاه አላህ በፈተነው ጊዜ ربه ጌታው በፈተነው ጊዜ فأكرمه ባላቀው ጊዜ፣ ونعمه በጸጋውም ባጣቀመው ጊዜ፣ فيقول ይላል፣ ربي ጌታዬ፣ أكرمن ጌታዬ እኮ አላቀኝ ይላል። ኢንሳን የሚለውን ምን ብለን እንረዳው? የሰው ልጅ በጠቅላላ ነው አይደል የሚያስይዘው? ለምን አላህ ሲውልልን ምን እንላለን? ሲያጠቃቅመን ጸጋ በጸጋ ሲያደርገን ምን እንላለን? አቦ ጌታዬ እኮ ከፍ ከፍ አደረገ እንላለን። ኢንሳን የተባለው ግን እዚህ ጋር ማን ነው? ከሃዲ ነው። እንዴት ስትሉ የሚቀጥለው አንቀጽ ግልጽልጽ ያደርገዋል። እንመለስበታለን ወደ መጀመሪያው። وأما ይሄንኑ ከሃዲ ግለሰብማ إذا ما ابتلاه አላህ በፈተነው ጊዜ፣ ምክንያቱም የሰው ልጅ የሚፈተነው በምንም በምንም ጭምር ነው፣ በመልካሙም በመጥፎውም አይደል? وأما ያ የሰው ልጅ ማን ከሃዲ የሆነው إذا ما ابتلاه አላህ በፈተነው ጊዜ فقدر عليه رزقه ሲሳዩን ያዝ ባደረገበት ጊዜ فيقول ይላል፣ ربي ጌታዬ أهانن ችላ አለኝ እኮ ይላል። አማኝስ ነቢዩ ምን አሉ صلى الله عليه وسلم? عجبا لأمر المؤمن የአማኝ ጉዳዩ እኮ ይገርማል። የአማኝ ጉዳዩ እኮ ይገርማል። አላህ ሲሰጠው ያመሰግናል፣ አላህ ሲይዝበት ደግሞ ይታገሳል። ይቺም እኮ ለአማኝ እንጂ ለማንም አይደለችም። አንድ እንመለስ። አያው በጣም ወሳኝ አያ ስለሆነ ከስድስቱ የእምነት ማዕዘናቶች ውስጥ ስድስተኛው ምንድን ነው? أن تؤمن بالقدر خيره وشره። أن تؤمن ልታምን ነው። بالقدر በአላህ ውሳኔ፣ خيره በመልካሙ፣ وشره በመጥፎው። አንድ ሰው በኸይሩ አምናለሁ በሸሩ አላምንም ቢል ሙስሊም ይሆናል? ይሆናል? አይሆንም። ለዛ ነው فأما الإنسان የሰው ልጅ እኮ ማን ከሃዲ የሆነው የሰው ልጅ እኮ إذا ما ابتلاه አላህ በፈተነው ጊዜ ምን አድርጎ فأكرمه ባላቀው ጊዜ እውቀትን በመስጠት፣ ሚስት ልጆችን ሀብትን በመስጠት፣ ونعمه አሉ የሚባሉ ጸጋዎችን ለሱ በማሟላት فيقول ይላል ربي ጌታዬ أكرمن አላቀኝ ይላል። وأما ያ ከሃዲ ግለሰብ إذا ما ابتلاه አላህ ሲፈትነው ግን فقدر عليه رزقه ሲሳዩን በያዘበት ሰዓት ምን ይላል? ربي أهانن فيقول ይላል ربي ጌታዬ أهانن እኔን እኮ አዋረደኝ ይላል። لما ذكر الله አላህ በጠቀሰ ጊዜ أنه أوقع العذاب بهذا الأمم الكافرة በእነዚህ ከሃዲያን ህዝብ ላይ ቅጣቱ እንዳወረደባቸው በተናገረ ጊዜ التي كانت في منعة وقوة በኃይልና በጉልበታቸው ሚመኩ የነበሩትን نبه አስታወሰ፣ አስገነዘበ እኮ አላህ على اعتقاد خاطئ عند الناس ሰዎች ዘንድ ያለን መጥፎን አቂዳ ደግሞ መጥፎን እሳቤ ሊያስጠነቅቅ እኮ አላህ ይሄን ትምህርት አመጣ። وهو እሱም أن التوسعة على العبد في الرزق ለባሪያዎች ሪዝቁን ማስፋቱ دليل ማስረጃ ነው እኮ ብለው የሚያስቡ አሉ። على تكريم الله له አላህ እኮ ለእኛ ስላከበረን ነው እኮ ገንዘብ የሰጠን ብለው የሚያምኑ ሰዎች አሉ። ይሄ በፍጹም እንዳልሆነ ተናገረ። وأن التضييق መያዙ ማጥበቡ ደግሞ عليه በእነሱ ላይ في الرزق በሲሳይ ላይ دليل ማስረጃ ነው ብለው እኮ ገመቱ። على غضب الله عليه አላህ በእኛ ላይ ስለተቆጣ እኮ ነው ገንዘቡን የያዘብን ብለው የሚያስቡ ሰዎች አሉ። وهذا ይህ እኮ المفهوم እሳቤ مما يقع فيه الإنسان الكافر ከሃዲዎች ልብ ውስጥ የሚወድቅ ነው። ሲሰጣቸው ቸሩ አንከባክቦን إلى آخره ይላሉ። የሆነ ጦርነት ምናምን ሲመጣ ደግሞ ምን ይላሉ? ፈጣሪ የሰውን ልጅ በመፍጠሩ ተጸጸተ ይላሉ። لا حول ولا قوة إلا بالله። ወንጀሎች እጆቻችን ያስቀደሙት ወንጀል እንጂ ይሄን ሁሉ እንዲመጣብን ያደረገው። ለምሳሌ ጅሃድ የተደነገገ ነገር ነው አይደል? በጅሃድ አማኝ ምን ያገኛል? ሁለት ነገሮች ያገኛል። ወይ ሞቶ ሰማዕታትነትን ያገኛል፣ ወይ ድል አግኝቶ ገኒማ ያገኛል። ወይ እግሩ ተቆርጦ አይኑ ጠፍቶ ደግሞ ምን ያገኛል? በሰብሩ ጀነት ላይ ደረጃው የዛው ልክ ከፍ ይላል። هكذا አማኝ ሁልጊዜ አላህ ለእኔ የወሰነው ነገር ኸይር ነው ይላል። መጥፎ ነገር ስታገኘው አዩብን ይመስላል። أني مسني الضر وأنت أرحم الراحمين። ስለ ጉዳት እያወራ ስለ ምን መልስ ይሰጣል አዩብ? የተወራው ስለ ምንድን ነው? 18 ዓመት በነቀርሳ በካንሰር ታሞ ልጆቹ ሞተው እሱና ሚስቱ በድህነትና በበሽታ ተቀምጦ ምን አለ? أني مسني الضر። مس ማለት ምን ማለት ነው? መዳበስ፣ መንካት።
እኛስ ብንሆን ደቋቆሰኝ፣ ምን እንዳረኩት እኮ አላቅም፣ አንዴ በታክሱ አንዴ በምኑ፣ አረ ተመልከተን ምናምን ብሎ ልክ የሆነ የሰፈር ጓደኛው ይመስል ምንድነው አትመለከትም እንዴ ምናምን ነገር ይሉታል። ማንን? ፈጣሪያችንን አላህ። لا حول ولا قوة إلا بالله። ሲሰጥህ ደግሞ እንደማን ሁን? እንደ ሱለይማን ሁን፣ እንደ ቃሩን አትሁን። ቃሩን ቁልፎቹ እኮ ናቸው። ሱብሓነላህ። ካዝናው ምን ሊሆን ነው? ቁልፉን አላህ በተመለከተ ምን አለ? በትልልቅ ጉልቤዎች እኮ ነበረ የሚሸከሙት አለ። የካዝናውን ቁልፍ፣ የካዝናውን ቁልፍ። ያውም እንደዚህ ዘመን ብር እኮ ወረቀት ይመስላችኋል? የዛ ዘመኑ ወርቅ፣ የእውነት ወርቅ እኮ ነው። በዚህ ዘመን እኮ መንግስታት ብር ያትማሉ። ብዙ ብር አለ ይባላል። አሜሪካ አሁን በጣም ብዙ ዶላር አላት ይባላል። ምን አርጋው በላይ ወርቅ ኖሯት አይደለም፣ አትማው አትማው ታትማለች፣ የሁሉ ብር አላት ይባላል። የድሮ ሀብትስ ወርቁ ብሩ ከውስጥ ከመሬት ውስጥ የወጣው በስነ ስርዓት ምን ይሆናል? እሱን ይዘው ነው። ያ ሁሉ ከመሆኑ ጋር ፊርዓውንን ማን ነው ቃሩንን ለምን ዳረገችው? ወጣና በጠዋቱ በረፋድ ክፍለ ጊዜ ሀታ መሀይማን ምን እስኪሉ ድረስ ምን ነው ለኛም ለቃሩን የተሰጠው ለኛም በተሰጠን ሲሉ እውቀት የተሰጣቸው ግን ምን አሉ? አትመኙ የዚህን የጠፊ ሰውዬ ንብረት አሉ። አይኑ እያየ ምድር ያዘችው። ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? እስከ ቅያማ ቀን ድረስ በየቀኑ አንድ ስንዝር እየወረደ ሰባተኛው መሬት ላይ ይደርሳል አሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሱለይማንስ አሰባችሁት? ሰው ሆኖ እንስሳን መስማት፣ ሰው ሆኖ ጉንዳንን መስማት፣ ሰው ሆኖ ጂን ለሱ መታዘዝ፣ ሰው ሆኖ አዕዋፉ ሁሉን ማዘዝ። ይሄን ሁሉ ሲያገራለት ምን አለ? አላህ በእኔና በአባቴ ላይ የዋለው ጸጋ ብዙ ነው አለ። ሽፉ፣ ሰው ወደ ላይ ሄዶ ሁሉ ጸጋ መናገር አለበት። በራሱ ብቻ አይቆምም። ሱለይማን ምን አለ? በእኔና በአባቴ ላይ እኮ፣ ለምን አባቱ ምንድን ነው? ነቢይ ነው። ማን ነው? ዳውድ ነው። ከዛ ምን አለ? هذا من فضل ربي፣ ይሄ እኮ ከጌታዬ ሲሆን ችሮታ ነው። ليبلوني፣ ሊፈትነኝ እኮ ነው አላህ ይሄን ሁሉ ያደረገው አለ። በምን አይነት ፈተና? أأشكر أم أكفر፣ አመሰግነዋለሁ ወይስ አስተባብለዋለሁ የሚለውን ሊያይ ነው። አሁን እዚህ ጋር መያዝ ያለብን በመልካሙም በመጥፎውም ስንፈተን የእኛ አቋም ነው የሚወሰነው። አላህ ምን አለ? አዩብንም ምን ሲል ጠራው? نعم العبد፣ ምንኛ ያማረ ባሪያ። ሱለይማንንም ምን ሲል ጠራው? ጥሪው እንኳን አልተለወጠም። نعم العبد፣ ምንኛ ያማረ ባሪያ። ስለዚህ በህይወታችን ላይ ሁለቱም ማለፋቸው አይቀርም። በአብዛኛዎቻችን ላይ ያቺ ስትመጣ ማወቅ ነው። አብዛኛውን ጊዜ ሀበሻ እኮ በተረት የሚችለው የለም። ለተራበ ትቼ ለጠገበ አዝናለሁ ይላል። ድሆች እዩዋቸው፣ ድሃ ሆነንም ስለምናውቅ፣ ጌታዬ ሆይ እዚች ኖር የቤት ኪራይ አታሳጣኝ፣ ጌታዬ ሆይ የዕለት እንጀራዬን አታሳጣኝ። እቺ የድሃ የዘውትር ማለክለኩ ናት አይደል? ሀብታምስ እና እኛ ምን መሰለ፣ እንዲህ ዝም ብሎ ይሄ ሀብት በቀልድ የመጣ ይመስልሃል? ኮንትሮባንድ ስንሰራ ጥይት ተተኩሶብን ሁሉ እሱን እንዴት አድርገን እንዳለፍነው ሁሉ ስለ ራሳቸው ሲያወሩ ድምጻቸው ይወፍራል። በ normal ግን ምንድን ነው? እቺ ሁሉ ምንድናት? ለመመጻደቅ ዳዴ እየተባለ ነው። ጎበዝ የሆነ ሰው ወይ በለፋ ቢሆን ኖሮ የኔን ሱቅ ዕቃ የሚሸከሙት እኮ ከኔ በላይ ነበር የሚሸከሙት። ነገር ግን ጌታዬ ለፈተና ይኸው አልተማርኩ፣ ዝም ብሎ ያስቆጠረኛል፣ ይሄን ብር ሐቁን በአግባብ ምሞላው ያደርግ፣ አሰባሰቡንም በሐላል ምሰበስበው ያደርግ ብሎ ወዲያው አንገት ደፋ ነው አይደል የሚደረገው? በብዛት ጥጋብ እነማን ዘንድ ነው ያለው? ጥጋብ እነማን ዘንድ ነው ያለው? የገንዘብ ባለቤቶች። አላህ ያስተካክላቸው፣ ያስተካክለን። الذي ያኮ إذ امتحنه ربه منعم አጣቃሚው ጌታ عليه በጸጋው ያጣቀማቸው ጊዜ፣ فأنعم عليه بالمال በገንዘብ በለገሳቸው ጊዜ፣ ووسع عليه ባሰፋላቸው ጊዜ፣ فرح ይደሰታል። وجعل هذا دليلا ይህን እኮ ማስረጃ ያደርጉታል። على رضا الله አላህ እኛን ወዶናል፣ عنه እነሱን ወዷቸዋል ብለው ይገምታሉ። ومحبته له አላህ እኮ እኛን ለመውደዱ ከዚህ በላይ ምን ማስረጃ አለ ይላሉ። وأما إذا امتحنه በፈተናቸው ጊዜ፣ فضيق عليه في الإنعام በጸጋ በኩል ከያዘባቸው፣ وجعله فقيرا ድሃ ካደረጋቸው፣ فإنه يجعل ذلك دليلا على إذلال الله له ይሄ እኮ አላህ እኛን ለማዋረዱ እኮ ማስረጃ ነው ብለው ያስባሉ። وعدم محبته له አላህ እኮ እኛን አይወደንም ብለው ያስባሉ። ምን የሚያስቡ ሰዎች አሉ? አላህ አስተሳሰባችንን ያስተካክለው። ዩሮፖችን ተመልከቷቸው ይላሉ። ይሄ አባባል አልሰማችሁ? ኢሮፓዎችን ተመልከቷቸው፣ አንድ ጥይት እንኳን እኮ እዛ አይተኮስም። መንግስት ኖረ አልኖረ ምርጥዬ ህይወት እኮ ነው የሚኖሩት። አንድ ልጅ ሲወለድ ገና database ኣቸው ላይ ይመዘግባል። እስኪሞት ድረስ እኮ አይቸገርም። ባይማር ምን ባይል ይላሉ። ግን በምን ላይ ናቸው ስትሉ እነዚህ ሰዎች ምን ላይ ናቸው? ኩፍር ላይ ናቸው አይደለም? በኩፍር ላይ ከመቆየት በላይ ቅጣት አለ? መቸገርን እንደ ሶሃባዎች የተቸገረ አለ? እውነት ለመነጋገር ነቢዩ ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ከዕለታት በአንድ ቀን አቡበክርና ዑመር በጣም እርቧቸው በማታ ወጥተዋል። የማታን ረሃብ አረቢያ ላይ አይጣልባችሁ። አረብ ሀገር የሚመስለው ጥም ብቻ የሚያስቸግር ነው አይደል? ረሃቡም አደገኛ ነው። ለምን? ሰውነትህ ብዙ ኃይል ይፈልጋል፣ ይመጠዋል በጣም ባንዴ። ተርበው ወጡ። ረሱል ሰለላሁ ዐለይሂ ወሰለምም ድንጋይ ሆዳቸው ላይ አስረው በማታ ወጡ። ምን አስወጣችሁ አሏቸው። ረሃብ አስወጣን አሉ። እኔም እኮ እናንተን ያስወጣችሁ ረሃብ ነው ያስወጣኝ አሉ። ከዛ የመዲና ሰው ቤት ሄዱ። ሰውየው ለሚስቱ ቀዝቃዛ ውሃ ሊያመጣ ምንጭ ሄዷል። የመዲናዎቹ የዛ አገር ነዋሪ ስለነበሩ እነሱም ድሃ ናቸው። ከነማን ግን ይሻላሉ? ከሙሃጅሮች ይሻላል። ለዛ ነው ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሷሳ። እነሱ ራሳቸው ችግረኛ ከመሆናቸው ጋር ከመካ የመጡትን ግን ቤት ንብረት አልነበራቸውምና እነሱን ያስቀድሙ ነበር የተባለው። ሱብሃነላህ። ሚስትየው ስታያቸው ደነገጠች። እሸት ተምር አቀረበች። ባልየው ሲመጣ ደነገጠ። በዚች ምድር ላይ እንደኔ አይነት እንግዳ ያለው ሰው የለም አለ። አላሁ አክበር። እነሱ የሄዱት ምን ፍለጋ ነው? ምግብ ፍለጋ ተቸግረው። እሱ እነሱን በማስተናገዱ ሲደሰት፣ በምድር ላይ እንዲህ አይነት እንግዳ የለኝም ሲል፣ እነሱ ደግሞ ያስወጣቸው ምንድን ነው? አለ የሚባል ረሃብ። አነስ ምን ይላል? እኔ እኮ አስታውሳቸው ነበረ በሚያስሯቸው ጥቁር ድንጋዮች ይላል። በከፈን ጨርቅ ምን ያደርጉ ነበረ? ምክንያቱም አንጀት ምን ትሆናለች? በጣም ረሃቡ የሚጎዳ ምን ስትሆን ነው? እንደ ልቡ መንቀሳቀስ ይችላል። በድንጋይ ጥፍር አድርገህ ካሰርከው ቁርጠቱም ረሃቡም ይቀንሳል። ያን ለማጥፋት ሲሉ ድንጋይ ተሸክመው ይዞሩ ነበር። ከዛ ሊያርዱለት ሲሉ ደግሞ ምን አላቸው? ያው ርቧቸዋል። ሊርቡ ነው፣ ተርበውም ነው የወጡት አይደል? አደራህን ወተት የምትታለበውን እንዳታርድ አሉት። ለምን? ባለ ወተቷ ለአንተ ትጠቅምሃለች አሉት። እኛ ተርበናል አንክድም። ተርቦ ማዘን ይባላል ይሄ። ይህ በቃ እውነተኝነት ያን ዘመን ስላለፈ ጌጡ በዛ ዘመን አለፈ። ከኛ የሚጠበቀው ምንድነው? መመሳሰል። እነሱን መሆን አይቻልም። አዲስ ነገር አታምጣ፣ ግን ተመሳሰል፣ ሞክር፣ ጣር። ከዛ በልተው ከጨረሱ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ሲወጡ? ለቱስአሉነ የውመኢዚን አን ሀዘ አነዒም፣ ዛሬ በበላችሁ በጠጣችሁት እኮ የቂያማ ቀን ትጠየቃላችሁ አላቸው። ይሄ ከባድ ጉዳይ ነው። ተዉት። ይሄ እኛ በምንጨማለቅበት ምግብ የምናስተርፈው ምን እነሱ ጋር። ሌላ ሐዲት ደግሞ ምን ይላል? የሆነ ሰው፣ አላሁ አክበር፣ ባሪያው ምን ይለዋል? ለአምስት ሰው የሚሆን ምግብ አዘጋጅ ይለዋል። ነቢዩ መጥቶ ምን ይላቸዋል? ሰለላሁ ዐለይሂ ወሰለም፣ የአምስት ሰው አምስተኛ አድርጌ ልጥራዎት ያላቸው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። አራት ሰው already ጠርቻለሁ፣ ልብ በሉ፣ እርሶን አምስተኛ አድርጌ ልጥራዎት ወይ? እሺ አሉ። ተርበዋል። ከዛስ ይሄ ሰውዬ አብሮኝ መምጣት ይፈልጋል፣ ትፈቅድለታለህ ያሉት። ምን አድርጎ ያ ሰውዬ እሳቸውን ተከትሎ ሳይጠራ ሄደ። ትፈቅዳለህ ወይ? ተመልከቱ፣ ያን ዘመን የነበረውን ጉዳይ እዩት። የረሃቡ ጉዳይ ራሱ ማለት ነው። እና አላህ ነጃ ይበለን። እና እነዛ ወርቅ ሰዎች እነሱ እንኳን ተርበዋል፣ አላህ እየወደዳቸው ማለት ነው። ከ17 እስከ 20 አላህ ምን አለ? ከላ። ከላ ማለት ምን ማለት ነበር? እስካሁን ይቆጠቡ ነበር አይደል? እዚህ ጋር ግን ለይሰል አምሩ ከዛሊክ፣ ጉዳዩ እኮ እነሱ እንደሚያስቡት አይደለም። ማን ገንዘብ ሲሰጣቸው አላህ ወዶን ነው፣ ገንዘብ ሲጠብባቸው አላህ ጠልቶን ነው እንደሚሉት ሰዎች እኮ አይደለም። በል ይልቁንም እናንተ ላ ቱክሪሙነ አታከብሩም እኮ አልየቲም፣ የቲምን እናንተ መች ታከብራላችሁና ነው ለእናንተ ደግሞ እንዲታዘንላችሁ የምትፈልጉት። ወላ ተሓዱን፣ እሺ እናንተ የቲም ካለማክበርም አልፋችሁ እኮ ወላ ተሓዱን አትገፋፉም ነበር። አላ ጣዓም በማብላት ላይ አልሚስኪን፣ ሚስኪኖችን እናብላ እያላችሁ እናንተ እንኳን ባይኖራችሁ ሌሎችን እኮ ከሚገፋፉት እኮ አልነበራችሁም። ወተእኩሉነ ቱራተ፣ ወተእኩሉን ትበላላችሁ፣ አቱራተ ከምን የተያዘ ቃል ይመስላችኋል? ሚራት፣ ሚራት ውርስ ማለት ነው። ወተእኩሉነ ቱራተ ውርስን እኮ ትበላላችሁ።
أكلا መብላትን፣ لما ጭርስ አርጋችሁ ትበላላችሁ። የማንን? የየቲሞችን ውርስ የሚከራከርላቸው የለም ብላችሁ የየቲሞችን ውርስ ትበሉባቸዋላችሁ። وتحبون፣ ይሄ ሁሉ ምክር ለነማን ነው? ለከሃዲ አማኞችን አይመለከትም ይሄ። وتحبون ትወዳላችሁ ደግሞ مالا ገንዘብን። ሰው ሆኖ ገንዘብ ማይወዳለ? ሁላችንም እንወዳለን አይደል? አማኞች ግን ምን ያደርጋሉ? አማኞች ምን ያደርጋሉ? ገንዘብን በተመለከተ በአላህ መንገድ ላይ ይሰጡታል። ሲሰበስቡትም በልኩ ነው። አላህ ሲወስደው إنا لله وإنا إليه راجعون ይሉለታል። ከሃዲያንስ አላህ ገለጻቸው። وتحبون المال ገንዘብን ትወዳላችሁ፣ حبا جما በጣም ማፍቀርን እኮ ገንዘብን ታፈቅራላችሁ፣ መሰብሰቡን እንጂ ማውጣቱን አትወዱም። ተፍሲር ላይ እንግባ። أي ማለትም ليس الأمر ጉዳዩ እኮ كما يعتقد هذا الكافر ይሄ ከሃዲ እንደሚያስበው እኮ አይደለም። في دليل إكرام الله وإهانته አላህ ሲሰጥ ወዶ ነው ሲነሳ ጠልቶ ነው እንደሚለው እኮ አይደለም በገንዘብ ጉዳይ። ولكنكم ነገር ግን እናንተ لا تنفعون አትጠቅሙም እኮ من مات አትጠቅሙም፣ አታዝኑለትም። من مات የሞተን عنه ከሱ ላይ أبوه አባቱ የሞተበትን ልጅ እኮ አታዝኑለትም፣ አትንከባከቡለትም። وهو دون سن البلوغ ለጉርምስና ዕድሜ ያልደረሰ ልጅ ነው። ምን የሚባለው? የቲም የሚባለው ራሱን በራሱ ማስተዳደር ያልቻለ አባት የሌለው ልጅ። فتنعمون عليه بإعطائه مما أعطاكم الله አላህ ለእናንተ ከሰጣችሁ ደግሞ እኮ ለዚህ ለየቲም ልጅ በመስጠት እኮ አታጠቃቅሙም። ولا يحث አይገፋፋም እኮ بعضكم بعضا ከፊላችሁ ከፊላችሁን እኮ አይገፋፋውም። على إعطاء الطعام على إعطاء በመስጠት ላይ الطعام ምግብን لمن أصابته الفاقة ድህነት የነካውን ሰው والمسكين ምስኪኖችንም እኮ ልክ እንደዚሁ በማብላት ላይ እኮ አንዳችሁ አንዳችሁን አይገፋፋም። وأنتم እናንተ እኮ تأخذون ትይዛላችሁ ما يرثه የሚወርሱትን مع ከመሆኑ ጋር ما تورثونه أخذا بالباطل ለእናንተም ውርስ ተቀምጦላችኋል። ግን የቲሞቹ ወራሾች ከሆኑ የእነሱን ድርሻ ሳትሰጡ የእነሱንም ብር ትወስዱባቸዋላችሁ የራሳችሁ ተሰጥቷችሁ ሲያበቃ فتأكلونه ትበሉታላችሁ جميعا ሙጥጥ አድርጋችሁ የራሳችሁንም የሰውንም የየቲም ድርሻ እኮ ትወስዳላችሁ። وتحرصون ትጓጓላችሁ ደግሞ على جمع المال ገንዘብን በመሰብሰብ ላይ وتحبونه ትወዱታላችሁ حبا كثيرا شديدا በጣም ብዙ ብርቱ የሆነን ገንዘብ መውደድ እኮ ያላችሁ። አንቀጽ ቁጥር 21 እስከ 23 ድረስ። كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. كلا ليس الأمر كما تتعاملون به في هذه الأعمال المذكورة። እነዚህ እኮ የየቲምን ብር መብላት፣ ገንዘብን መውደድ፣ ምስኪኖችን አለማነሳሳትና የመሰሉት ጉዳዮች እኮ እናንተ እንደምታስቡት አይደለም። ليس الأمر كما تتعاملون እናንተ እንደምትሰሩት እኮ አይደለም። به في هذه الأعمال المذكورة የተጠቀሱትን ስራዎች እኮ እናንተ እንደምትሰሩት አይደለም። ثم أخبر عن أسفهم ثم أخبر ከዛም እኮ አላህ ተናገረ عن أسفهم ቁጭታቸውን على هذه الأعمال በዚህ ስራቸው ላይ ነገ ቁጭት ውስጥ እንደሚገቡ القبيحة በዚህ ቆሻሻ ስራቸው እኮ እዚህ ምድር ላይ ሲሰሩ በነበሩት ነገ ጸጸትና ውርደት እንጂ ሌላ እንደማይገባቸው። መቼ? ያ ቀን እኮ إذا دكت ስብርብር ባለች ጊዜ الأرض ምድርን دكا دكا መሰባበርን ስብርብር ባለች ጊዜ وما بعدها ከሷም በኋላ من الأهوال ከአስፈሪ ሁኔታዎች እኮ የሚከሰቱ አሉ። فإنهم እነሱ እኮ ከሃዲዎቹ يتذكرون ያስታውሳሉ። حين لا ينفعهم በማይጠቅማቸው ጊዜ التذكر ማስታወስ በማይጠቅማቸው ቀን እኮ ያስታውሳሉ። በጸጸት ማለት ነው። እዚህ ምድር ላይ በሰሩት ወንጀል። إذا دكت الأرض دكا دكا የተባለው أي حطت الأرض በተሰባበረች ጊዜ ወዱሪበ ባዕዱሃ ባዕደን፣ ከፊሉ ከፊሉን በመታው ጊዜ። መቼ ነው ይሄ ቀን? የቅያማ ቀን። ኢዛ ዙልዚለቲል አርዱ ዚልዛላሃ፣ መሬት በመሬት ላይ በምትንቀጠቀጥበትና ወአኽረጀቲል አርዱ አስቃለሃ፣ በውስጧ ያለውን ሰውና ማዕድናትን በምታወጣበት ቀን። ወጃአ ረቡ፣ ጌታ እኮ ይመጣል። ሱብሓነህ፣ ጥራቻ የተገባው፣ መጂአን፣ መምጣትን፣ የሊቁ ቢጀላሊሂ ወዐዘመቲህ፣ የእሱን ልቅናና ሙሉእነት በጠበቀ መልኩ እኮ ጌታ ይመጣል። ምን ሊያደርግ? በባሪያዎቹ መካከል ፍርድን ሊሰጥ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል? በእናንተና በአላህ መካከል ያለማንም አስተርጓሚ እያንዳንዳችሁን ያናግራችኋል ብለዋል። እያንዳንዳችን። ወመላኢከቱሁ፣ የአላህ መላእክቶችም ይመጣሉ። ፊ ሃዚሂ ልሓል፣ በዚህ ሁኔታ፣ የቁፉነ፣ ይቆማሉ፣ ሱፉፈን፣ ሰልፍ ሰርተው፣ ተዕዚመን ለህ፣ አላህን በማክበር። ወጃአት ልመላኢከቱ ልዓዛብ፣ የጀሃነም መላኢካዎች፣ የቅጣት መላኢካዎች ይመጣሉ። የውመ አን ዱከት ልአርዱ ወጃአ ረብ፣ ጌታ በመጣ ጊዜና ጀሃነም በተቀረበች ጊዜ የቅጣት መላእክቶች እኮ ይወርዳሉ። የጁሩነሃ፣ እየጎተቷቸው እነማንን? የእሳት ሰዎችን። ፈዒንደ ዛሊከ፣ በዚህ ጊዜ፣ የተዒዙ ልኢንሳን፣ የሰው ልጅ ይገሰጻል። ወየተነበህ፣ ይነቃል፣ ኢላ ማ ካነ ዐለይሂ ሚን አደላል፣ ጥመት ውስጥ የነበረበትን ነገር ያን ቀን ይነቃል። መንቃቱ ግን ጥቅም የለውም። ወላኪን፣ ነገር ግን፣ ላ የንፈዑሁ፣ አይጠቅመውም፣ ሀዘ ተዘኩር፣ ይህ ማስታወስ፣ ወልኢትዓዝ፣ ይህ መገሰጽ እኮ ለሰው ልጅ አይጠቅመውም። ፈከይፈ ተንፈዑሁ አዚክራ፣ እቺ ማስታወሻ ቅያማ እንዴትስ ልትጠቅመው ትችላለች? ወሂየ ለይሰት ፊ ወቅቲሃ፣ በወቅቷ አይደለችምና። ለምን? እዚህ ምድር ላይ ነው የመስሪያው ወቅት። አኼራ ላይ ምንም ስራ የለም። መጸጸትም ተውበት ማድረግም የት ብቻ ነው? እዚህ ምድር ላይ ነው። አንቀጽ ቁጥር 24፣ ቀውሉሁ ተዓላ፣ የቁሉ ይላል እኮ። ማን ይመስላችኋል? ፍሰቱ ስለማን ነው? ስለ ከሃዲ አይደል? የቁሉ ይላል፣ ያ ለይተኒ። ያ ለይት ማለት ምን ማለት ነው? ዋ ማለት ነበር አይደለ? ኒ ዋ ለኔ። የቁሉ ይላል፣ የቁሉ ይላል፣ ያ ለይተኒ፣ ዋ ለኔ፣ ወየውልኝ፣ ቀደምቱ ሊሐያቲ፣ ቀደምቱ ምን ነው ባስቀደምኩ ኖሮ፣ ሊሐያቲ ልሐቂቂይ፣ ለእውነተኛዋ ህይወቴ ምን ነው አስቀድሜ በነበር። አላስቀደመላትማ። ያኔ ሲያይ ክስረት ሆኖ ያየዋል። አላህ ይጠብቀንና። አይ ማለትም ለማ ዓየነ ሀዘ ልኢንሳን፣ ይህ ሰው ባየ ጊዜ፣ አልሙፍሪጥ፣ አጓዳይ ድንበር ኃላፊ የሆነ፣ ፊ ሃዚሂ ልኡሙር፣ በእነዚህ ጉዳዮች ባየ ጊዜ፣ የቁሉ ሙተመኒየን፣ እየተመኘ እኮ ይላል፣ ያ ለይተኒ፣ ወይኔ፣ ቀደምቱ፣ ባስቀደምኩ ኖሮ፣ ዓመለን ሷሊሓ፣ መልካም ስራ ባስቀደምኩኝ ኖሮ፣ ሊሐያቲ፣ ለህይወቴ፣ አልአኺረቲ፣ ለሚቀጥለው ህይወቴ፣ አልባቂየቲ፣ ዘውታሪ ለሆነችው፣ አለቲ ላ መውተ ባዕደሃ፣ ከእሷ በኋላ ሞት ለሌለባት ህይወት ምን ነው መልካም ስራ አስቀድሜ በነበር ይላል። ቀውሉሁ ተዓላ፣ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ ፈየውመኢዚን፣ በዛ ቀን ውስጥ እኮ፣ ፈየውመኢዚን፣ በዛ ቀን ውስጥ እኮ፣ ላ ዩዓዚቡ፣ አይቀጣም እኮ፣ ላ ዩዓዚቡ፣ አይቀጣም እኮ፣ ዓዛበሁ፣ ያላህን ቅጣት የመሰለ፣ ዓዛበሁ ቀጪው ማን ነው? አላህ። ያላህን ቅጣት የመሰለ አሐዱን፣ አንድም ቀጪ የለም። የእሱ ቅጣቱ የበረታ ነው። ቁጥር አንድ ቅጣት ነው። ያ እንዳይደርስባችሁ ነፍሶቻችሁንም ቤተሰቦቻችሁንም ከእሳት ጠብቁ። ወላ ዩሲቁ፣ አያስርም እኮ ደሞ፣ ወላ ዩሲቁ፣ አያስርም እኮ ደሞ፣ ወሳቀሁ፣ ያላህን አስተሳሰር የመሰለ፣ አሐዱን፣ አንድም እኮ አሳሪ የለም። አላህ አስተሳሰሩ በዛ ቀን የከፋ ነው። በሰንሰለት ይጠፈራሉ ሰዎች። ካቴና በእግር በእጃቸው ይገባል። አስቡት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እዚህ ምድር ላይ የሰዎችን አንዲት ስንዝር መሬት የሰረቀ ሰው፣ ያታለለ ሰው አሉ፣ ሰባቱም ምድሮች በአንገቱ ውስጥ ያጠልቅለታል አሉ። ከባድ ነው አይደለም? ሰንሰለት ሲባል፣ ካቴና ሲባል ምን አይነት ሊሆን እንደሚችል በእኛ ግምት ውስጥ የሚወድቅ አይደለም። ለምን? አላህ ምን ስላለ? ወላ ዩሲቁ አያስርም እኮ وثاقه أحد፣ እንዳላህ አስተሳሰር እኮ ያን ቀን የሚያስር የለም ብሏል። በከባድ ሰንሰለት መታሰር አለና አላህ ከዛ ቀን መከራ ይጠብቀን። አይ ማለትም ففي هذا اليوم በዚህ ቀን ውስጥ لا أحد አንድም እኮ የለም يعذب في الدنيا በዱንያ ላይ የሚቀጣ كعذاب الله للكافر አላህ ከሃዲያን እንደሚቀጣበት እኮ የሆነ መቅጫ የሚቀጣ የለም። ولا أحد አንድም እኮ የለም يقيد የሚያስር بالرباط በማሰሪያ في الدنيا በምድር ላይ كتقييد الله للكافر አላህ አኼራ ላይ ከሃዲያንን እንደሚያስርበት የሆነ ማሰሪያ እኮ ያለው ቀጪ እኮ እንኳን የለም በዚህ ምድር ላይ። وهذا ይህም እኮ لشدة عذابهم የቅጣታቸው ሁኔታ የከፋ መሆኑን እኮ ለመጠቆም ነው። قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል يا أيتها النفس፣ يا أيتها አንቺ ነፍሱን ነፍስ ሆይ المطمئنة የረካሽ፣ ጦማእኒና እርካታ ነው አይደል? ይሄ የሚከሰተው መቼ ነው? ሞት አፋፍ ላይ ነው። ከዚህ ቀጥሎ ያለው አንቀጽ መቼ ነው? የቅያማ ቀን ነው። ለይተን እንየው። ያ አየቱሃ ነፍሱ አንቺ ነፍስ ሆይ፣ እንደ አማኝ እዚህ ምድር ላይ የረካ አለ? ንገሩኝ እስቲ መልሱልኝ። እንደ አማኝ እዚህ ምድር ላይ የረካ አለ? የለም። ችግሩን አታስቡ። የሚበላ ማጣት ማጣት ቀላል ነው። የምግብ እጦት ሰው ገሎ አያውቅም። የኢማን እጦት ግን ከሰማይ ላይ እንደመከስከስ ነው ብሎ አላህ ገልጾታል። ስለዚህ ዱንያ ላይ የደረሰ ችግር ቢደርስባቸው እነሱም ደስተኛ ሆኖ ነው ጌታቸውን ሲያመልኩ የነበረው፣ ሃይማኖታቸውን ይዘው የነበረው፣ ነቢያቸውን ይዘው የነበረው ሰለላሁ ዐለይሂ ወሰለም። ሊሞቱ ሲሉ ምን ይባላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አማኝ ሊሞት ሲል ከጀነት ጭፍራ መላኢካዎች የጀነት ከፈን ይዘው ሐኑጥ የሚባል ሽቶ የተነፋ አይኑ የሚያየው ቀድር ተቀምጠው ይጠብቁታል። መለኩል መውት ወደሱ ይመጣል። ምን ይላል? يا أيتها النفس المطمئنة وفي رواية يا أيتها النفس الطيبة አንቺ ቆንጅዬ ነፍሶ ይላታል። اخرجي ውጪ፣ إلى مغفرة من الله ورضوان ወደ አላህ ውዴታና እዝነት ውጪ ይላታል። እጁ ላይ አያቆይለትም አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። እነማን ነው እጁ ላይ ማያቆዩለት? እነዛ ፊት ለፊቱ መጀመሪያ መጥተው ቀድመው የተቀመጡት ፊቶቻቸው ከፀሐይ ያበራሉ አሉ። በጀነቱ ከፈንና ሐኑጥ በተነፋው ሽቶ እፍን ያደርጓታል ነፍሷን። የእሱ ነፍስ ሲወጣ አሉ በምድር ላይ ተሸቶ እማያቅ የሚስክ ሽታ ይወጣል አሉ። ሰማይ ቤት በር በሮች አሉት። የእያንዳንዱ ሰማይ በር ጠባቂ ምን ይላል አሉ? ጌታችን ሆይ በእኛ በኩል ትውጣ እቺ ነፍስ ብለው ዱዓ ያደርጋሉ። ነፍሷን ይዘዋት እየወጡ እያለ እዚህ ሀዋው ላይ ያሉ መላኢካዎች ምን ይሏቸዋል? ما هذا الروح الطيب፣ እቺ ያማረች ነፍስ የማናት? አሰባችሁት? 50 ዓመት፣ 60 ዓመት፣ 70 ዓመት ቢኖር እንኳን የሰው ልጅ እቺ ቃል ትበቃለች አትበቃም? እውነት ለተረጋገጠለት ሰው። ምክንያቱም በሸር የኖሩትን ሰዎች አላህ ሲጠቅሳቸው ምን አለ? كأنهم يوم يرونها لم يلبثوا إلا عشية أو ضحاها። 70 ዓመት በጭሰት ላይ አላህን በማመፅ ላይ የኖረው ሰውዬ አላህ ምን አለን? ቅያማን ሲያዩ ምን ይላሉ አለ? كأنهم እነሱ እኮ ሲያስቡት يوم يرونها በአይናቸው ሲያዩዋት ቅያማን لم يلبثوا የኖሩ እኮ አይሰማቸውም አይመስላቸውም። إلا عشية ማለት የአንዲትን ቀን ምሽቷን ድፍን ሌሊቷን አይደለም። أو ضحاها ወይንም የአንዲትን ቀን ረፋዷን ክፍል የኖሩ እንጂ አይመስላቸውም አሉ። አማኞችስ ይኸውን ቀጥል። ከዛ ነቢዩ ምን አሉ ሰለላሁ ዐለይሂ ወሰለም? መላኢካዎቹ ምን ይላሉ? فلان ابن فلان እገሌ እገሌ ልጅ ነው ይላሉ። ከዛስ ክፈቱለት ብለው ይጠይቃሉ። የመጀመሪያው ሰማይ ይከፈትላቸዋል። አላህ ከነሱ ያርገን። አሁንም ይዘው ይገሰግሳሉ። የሚያጅበው ደግሞ ምን ይባላል አሉ? የመጀመሪያው ሰማይ ጠባቂ ቅርብ የሚባሉ አሉ፣ የአላህ ምርጦች። የሚቀጥለው ሰማይ ድረስ ይሸኙታል፣ ነፍሱም ማለት ነው። ቀብር ውስጥ ስንገባ ሰውም ይመለሳል፣ ንብረትም ይመለሳል። ማን ይቀራል? እኛና ስራችን። ከዛ ልክ ሰባተኛውንም ሰማይ አቋርጠው ሊሄዱ ሲሉ ሰባተኛው ሰማይ በላይ ሲደርሱ ምን ይባላሉ? አላህ ምን ይላል? በቀጥታ የባሪያዬን የስራ መዝገብ ምን ላይ ጻፉለት? اكتبوا كتاب عبدي في عليين፣ ዒልይን ላይ መዝግቡለት። وما أدراك ما عليون كتاب مرقوم يشهده ሙቀረቡን የፈለግነው እቺ የመጨረሻዋን ነው። የሰባቱም ሰማይ የቅርብ ባለሟል የሚባሉት መላእክቶች እየሄዱ የአማኙን የሥራ መዝገብ ያዩታል። ከዛስ ምን ይባላል? መልሱት። ከአፈር ፈጠርኳቸው። ማን? አባታቸውን አደም። ወደ አፈር መልሳቸዋለሁ። እነማን? አሁን የሞተውን ግለሰብ። ከአፈርም ውስጥ መልሼ ቀሰቅሳቸዋለሁ። እነማን? የሰው ልጆችን በጠቅላላ ቅያማ ሲደርስ ቤተሰብ ወስዶ ሬሳ ይቀብራል። ያቺ ነፍስ መጥታ ትገባለች። ጥያቄ ይጠየቃል። ሀከዛ። ስለዚህ ይኸው በስተመጨረሻ ምን ይባላል? ያ አየቱሃ ነፍሱ፣ አንቺ ነፍስ ሆይ፣ አልሙጥመኢና፣ እርክት ያልሽው ነፍስ ሆይ፣ ኢርጂዒ፣ ተመለሺ ትባላለች። ኢላ ረቢኪ፣ ወደ ጌታሽ ተመለሺ ትባላለች። ስትወጣ በነማን? በመላእክቶች። ራዲየተን፣ ስትሞቺ ደግሞ የወደድሽ ሆነሽ። የሰው ልጅ የሚገባበትን እያየ ፏ ብትን ብሎ መላኢካዎች አብሽር የጀነት ነህ፣ እኛ እኮ አታቀንም ነበር እንጂ ምድር ላይ ጓደኞቻችሁ ነበርን፣ ወዳጆቻችሁ ነበርን። እንደገና እንዳታዝኑ ጥላችኋቸው ለምትሄዷቸው ቤተሰቦች በጀነት ቃል ተገብቶላችኋል። ከቅርብ ጊዜ በኋላ እኮ ትገናኟቸዋላችሁ። ከዚህ በላይ የሚያስደስት ነገር ራዲየተን ወደው፣ መርድየተን ተወደው። አማኞች ሲሞቱ አላህ ወዶ ነው የሚወስዳቸው። ፈድኹሊ ትባላለች ደግሞ የቅያማ ቀን ግቢ ትባላለች። ፊ ዒባዲ ማለት ፊ ዐደዲ ዒባዲ ሷሊሂን፣ ከደጋግ ባሪያዎቼ ተርታ ቁጥር ውስጥ ግቢ። የአማኞች ተራ ቁጥር አለ፣ የከሃዲያን ተራ ቁጥር አለ። የቅያማ ቀን ደግሞ አማኞች ስምንት ቦታ ተከፍለው ወደ ጀነት ይወሰዳሉ፣ ይገባሉ። ከሃዲያን ደግሞ ሰባት ቦታ ተከፍለው ወደ ጀሃነም በሮች ይወሰዳሉ፣ ይገባሉ። ፈድኹሊ ግቢ፣ ፊ ዒባዲ ደጋግ ባሪያዎቼ ቁጥር ውስጥ፣ ወድኹሊ ግቢ፣ ጀነቲ እኔ ጀነት ውስጥም ግቢ ትባላለች። አይ ማለትም ቱናዳ ትጠራለች እኮ ሃዲህ ንፉስ እቺ የተከበረች ነፍስ አለቲ ሀዳአት የረጋች ወሰከነት የቀዘቀዘች ኢላ ዋዕዲላሂ ለሃ አላህ ለእሷ ቃል በገባላት ኢርጂዒ ኢላ ኻሊቂኪ ወደ ፈጣሪሽ ተመለሺ ትባላለች። ራዲየተን የወደድሽ ስትሆኚ ቢማ ቀሰመሁ ላህ ለክ ለአንቺ በወደደልሽ የወደድሽ ሆነሽ ሂጂ ትባላለች። መርድየን የተወደድሽ ሆነሽ አንኪ ከአንቺ አላህ የወደደልሽ ሆነሽ ሚነላህ ከአላህ በኩል ተወደሽ። የመጀመሪያው ምንድን ነው? አንቺ አላህ የሰጠሽን ወደሽ። ፈድኹሊ ግቢ ፊ ዒባዲየ ሷሊሒን እደጋግ ባሪያዎቼ ቁጥር ውስጥ ግቢ ትባላለች። ከቀውሊሂ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ወለዚነ አመኑ እነዚያ ያመኑት እኮ ወዐሚሉ ሷሊሓት አምነው መልካሞችን የሰሩት እኮ ለኑድኺለነሁም እናስገባቸዋለን ፊ ሷሊሒን ከደጋጎቹ ቁጥር ውስጥ እኮ እናስገባቸዋለን። ወድኹሊ ግቢ ትባላለች ፊ ጀነቲ በጀነት ውስጥ አለቲ እቺ ጀነት ወዐድቱኪ ላንቺ ቀጥሬሽ የነበረችው ቢሃ ፊል አኺራ በአኼራ ላይ የተዘጋጀች የሆነችው ወደ እሷ ግቢ ትባላለች። ወላሁ አዕለም አላህ የበለጠ ያውቃል አሉ ሼክ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።